በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አርጋኖን ዘረቡዕ። ረቡዕ የሚጸለይ አምላክን የወለደች እመቤታችን የቅድስት ድንግል ማርያም ምስጋና ምዕራፍ 1። ስለ ጌታችን ስለ ኢየሱስ ክርስቶስ አስቀድሜ እግዚአብሔርን አመሰግናለሁ። ስለ አንቺም የውዳሴሽ ዜና በዓለም ሁሉ ተሰምቷልና በመንፈስ ቅዱስ እንደተናገርሽ እንዲህ ስትይ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። የሉቃስ ወንጌል ምዕራፍ 1 ከቁጥር 48። በእውነት ምስጋና ይገባሻል፣ የእግዚአብሔር እናት ሆነሻልና በእውነት መደነቅ ይገባሻል። ዓለምን ሁሉ በመሃል እጁ የያዘውን እርሱን ወልደሻልና በእውነት ብፅዕት መባል ይገባሻል። ለእውነተኛ ፀሐይ መውጫ ሆነሻልና በእውነት መመስገን ይገባሻል። ለማለዳው ኮከብ ምስራቅ ሆነሻልና በእውነት መደነቅ ይገባሻል። ለጥምቀት ልጆች መመኪያ ሆነሻልና በእውነት ብፅዕና ይገባሻል። ለሃይማኖት መሰረት ጽናት ሆነሻልና ከኪሩቤል ክብር ገናንነት ላንቺ ይገባል። ከሱራፌልም ውዳሴ፣ ከመላእክትም እልልታ፣ ከመላእክት አለቆችም ዝማሬ ላንቺ ይገባል። ከነቢያት ትንቢት፣ ከሐዋርያት ስብከት ላንቺ ይገባል። ከቅዱሳን ሰማዕታት እናታችን መባል፣ ከመሃይምናንም እመቤታችን መባል፣ ከክርስቲያንም ሁሉ አፍ የመድኃኒታችን ቀንድ መባል ላንቺ ይገባል። ከመሲሐውያን ነገስታት አፍ ንግስታችን መባል፣ ከልዑላንም መላእክት በላይ ከፍ ከፍ ማለት፣ ከታችኞችም ፍጡራን ላንቺ መገዛት ይገባል። እንግዲህ አንቺ ከሰማይ ትበልጫለሽ፣ ከተራሮችም ከፍ ትያለሽ። ስለ አንቺም እንዲህ እላለሁ፣ ከፀሐይ ብርሃን ከጨረቃም ድምቀት አንቺ ትበልጫለሽ። ስለ አንቺም እንዲህ እላለሁ፣ ከአርዮ መልክ ከመብረቅም ብርሃን አንቺ ታበሪያለሽ። ስለ አንቺ ደግሞ እንዲህ እላለሁ፣ በሰማይ ካሉ ትጉሃን መላእክት ትከብሪያለሽ፣ ከመናብርትም ከስልጣናትም ትቀደሻለሽ። ስለ አንቺም እንግዲህ እንዲህ እላለሁ፣ መልኩ አስተያየቱ ልዩ ልዩ ከሚሆን አበባ ፍሬ ትሸቻለሽ። አሁንም ደግሞ ወደ ልጅሽ እጮኻለሁ እንዲህ ስል፣ አቤቱ በምሕረትህ አስበኝ። በመስቀል ላይ በምስማር ተቸንክረህ ሳለህ የቀኙን ወንበዴ እንዳሰብከው አቤቱ በምሕረትህ አስበኝ። ስለ ንጹሕ አቤል ደም አማላጅነት፣ ስለ ሰው መሆንም ትንቢት ምስክርነት፣ ስለ ሞቱት ሰማዕታት አማላጅነት አቤቱ አስበኝ። በጸራ ወርቅ ምንጭ ወንጌልህን ለማስተማር ስላፈሰሱ ስለ ጴጥሮስና ጳውሎስ ደም መፍሰስ አማላጅነት አቤቱ በምሕረት አስበኝ። በአንተ ዘንድ የተወደደው የድንግልናው መዓዛ እንደ ጣፈጠ ሽቶ በካህናቱ ራስ ላይ ስለተቀላቀለው ቅዱስ ዮሐንስ ወልደ ነጎድጓድ አማላጅነት አቤቱ በቸርነት አስበኝ። ስለ ሐዋርያት ደም፣ ስለ ሥጋዊ ምስክርነት ስለፈሰሰው አማላጅነት አቤቱ በይቅርታ ብዛት አስበኝ። ስለ መዋእያን ሰማዕታት ደም፣ ስለ ስምህ ምስክርነት አማላጅነት አቤቱ በይቅርታ አስበኝ። ስለ ደከሙልህ በብሩካን ጻድቃን ገድል አማላጅነት አቤቱ በምሕረት አስበኝ። ስለ ተመረጡት ደናግል ንጽሕና የድንግልናቸውን ባህሪ እጅ መነሻ አድርገው ስላቀረቡልህ አማላጅነት አቤቱ በቸርነት አስበኝ። ስለ ኪሩቤልና ስለ ሱራፌል ስለ ትጉሃንም መላእክት ማኅበር እርሳቸውም ያለ ርኩሰት ንጹሐን ያለ ሀኬትም መዘምራን አቤቱ በምሕረት አስበኝ። አንተን ስለወለደች ስለ ቅድስት ድንግል ማርያም ስለ ከበረች ቡርክት ልዕልት የተመረጠች ንጽሕት ድንግል አማላጅነት ስለ ቅድስናዋ ስለ ድንግልናዋ መዓዛ ከፍጡራንም ሁሉ ይልቅ ስለወደድከው ወዝ ደም ግባቷ የሕይወት የመድኃኒት መጀመሪያ ናትና የንጽሕና የቅድስና መሠረት የዓለም ሁሉ ጌጥ ፈርጥ የፍጥረት መመኪያ ዘውድ ከዚህም እስከ ሰማይ የምታደርስ መሰላል ናት። ከዚህ ዓለም ጥፋት ገደል ሰዎች ሁሉ የሚሸጋገሩባት ድልድይ መንግሥተ ሰማያት የምንገባባት ደጅ ከአመፀኞችም ከወንጀለኞችም ጦርነት ከክፉዎችም ወገኖች ጸብ ክርክር ከሚያባርሩን የምንድንበት አምባ መጠጊያችን ናት። ከሰይጣን ፍላጻ ከተሳሉትም ጦሮች ከወጥመዱም ከአሽክላውም የምንድንበት ሃይማኖት ቅጥር በአበባዋ የምንሻተትባት ከፍሬዋም የምንመገብባት ከጫፎቿም በታች የምናርፍባት የገነት እንጨት ናት። በክብሯና በገናንነቷ የምንመካባት ንግሥት በልዕልናዋም ደስ የምንሰኝባት ቅዱስ ምስጢርም የሚያፈራባት መሠዊያ ለእግዚአብሔር በጎ መዓዛ የሚሸትትባት ለእስራኤል ቅዱስ ንጹሕ ምስጢር የሚሰራባት ቅድስት ጠረጴዛ ከውስጧም ከአፏ በወርቅ የተለበጠ የሙሴም ኪሩቤል በላዩ የሚጋርዷት ታቦት ዘጸአት ምዕራፍ 25 ላይ ከቁጥር 18 እንደተጻፈ ሳትተከል ውሃ ሳትጠጣ በእስራኤል በትሮች መካከል ለምልማ አብባ አፍርታ የተገኘች የአሮን በትር ዘኍልቍ ምዕራፍ 17 ከቁጥር 8። ከሲና ምድረ በዳ እስከ ቃዴስ በርኔስ የእስራኤል ልጆች ለበሉት እንጀራ መስፈሪያ ከሚሆን የወርቅ ጎመር የተምር ውሃ የተቀዳባት የወርቅ መቅጃ ድርብ ከተከረረ ከጥጥ ፈትል የተሰራች ድንኳን የአሮን የክህነት ልብስ ሰማያዊ ቀይ ቀለም ከከበበው ከጠለቀው ቀይ ቀለም ግምጃ በዙሪያውም እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለባት ዘጸአት ምዕራፍ 25 ከቁጥር 34 እስከ 35። በውስጧ ዕጣን የተቀላቀለው ፍም የተጨመረባት የሚያንጸባርቅ ስሂን ቅናት የልብን ውሃ በውስጧ ያለባት የወርቅ ማዕጠንት አንቺ ነሽ። ሰባት ማብሪያ ያላት በየሶስቱ መያዣዎች ሰባት መፍሰሻ በራሷ ላይ ለነበሩ ማብሪያ የነበረባት የወርቅ መቅረዝ አንቺ ነሽ። በእግዚአብሔር ጣቶች የተጻፉ 10ሩ ቃላት በውስጧ ያሉባት የመሐላ ጽላት አንቺ ነሽ። ዘጸአት ምዕራፍ 31 ከቁጥር 18። በላይዋ የበረከት ጠል የወረደባት የጌዴዎን ብዝት ግምጃ አንቺ ነሽ። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 37። የእግዚአብሔርን ምስጋና ዘፈን የሚዘፍንባት የዳዊት መሰንቆ አንቺ ነሽ። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 14። ከንጽሕና ጋራ ሙሽራ ከድንግልና ጋራ እናት ሆይ ከጥፋት እድን ዘንድ ለምኝልኝ። የዚህ ዓለም ዘመኖች የሚያሰጥሙ ማዕበልና ሞገድ ሆነዋልና የመንፈስ ቅዱስ ክንፍ የሚጋርዳት ያለ ርኩሰት እናት ሆይ መመለሴ ወደ ሰንካላው መንገድ ወደ ጎድጓዳው ጎዳና እንዳይሆን ልጅሽን ወዳጅሽን ኢየሱስ ክርስቶስን ለምኝልኝ። ምዕራፍ 2። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ያለ ዘር ያለ ሩካቤ አካላዊ ቃልን የወለድሽው እሳትንም በስጋ የወሰንሽ ድንኳን እሳትንም በእሳት በስጋ የወሰንሽ ድንግል እኔን ኃጢአተኛውን አማልጅኝ። ስጋችንንም እንደ ሰም ከሚያቀልጠው ከስጋዊ ፈቃድ እሳትነት አድኝን። እመቤቴ ድንግል ሆይ የመልክ ቀጸላ፣ የመሃይምናን አክሊል፣ የሙሽርነት ጌጥ፣ የቅዱሳን ሽልማት ሆይ ከዘመናት ማዕበል ሞገድ አድኝኝ። በጸሎትሽም ጸጥ እንዲል አድርጊው። የዓለም ሁሉ መመኪያ ድንግል እናት ሆይ ከሚያሰጥመው አመፀኛ አፍ በደምም ከሰከረች ምላስ አድኝኝ። መንፈሳዊት መርከብ ሆይ፣ ድንግልናዊት መጾር ሆይ ከክፉ ዘመን መከራ አድኝኝ። የሁላችን መመኪያ የመድኃኒታችን ሽቱ ብልቃጥ ያለ ርኩሰት ሙሽራ ሆይ ከቀን ወራሪ ከሌሊት ሰባሪ አድኝኝ። የሕይወት የመድኃኒት ድንግል የደህንነት መሰላል ሆይ ከዚህ ዓለም ባህር ማዕበል ሞገድ አድኝኝ። ከባህር ጠልቆ ከገደል ወድቆ ከመሞት አድኝኝ። አሁንም ዓለም ከሚደርስበት አድርሽኝ። ኋላ ደግሞ በልጅሽ በወዳጅሽ በስተቀኝ እንድቆም አድርጊኝ። የደናግል መመኪያቸው የቅድስናቸው አክሊል ሆይ እኔን ኃጥኡን ሁሉ ይቅር ያረከሱትን አንቺን ከመውደድ በልጅሽ በወዳጅሽ በባሕሪ አባቱ በአብ በባሕሪ ሕይወቱ በመንፈስ ቅዱስ ከማመን በቀር ሌላ ትሩፋት የሌለኝን ይቅር በይኝ፣ ይቅር አሰኝኝ። ከኔ ከኃጢአቴ ፍዳ የሚበዛ ለሰው የኃጢአት ፍዳ ስድብ ሽሙጥ የለም። የመላእክትም የሰውም ቢሆን ከንጽሕናሽ ምስጋና የሚበዛ የሚበልጥ የንጽሕና ምስጋና የለም። ምዕራፍ 3። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ በላይ የሚመጣውን ዕዳ በንጽሕናሽ ክፈይልኝ። አምላክን የወለድሽ ቅድስት ድንግል ሆይ የእግዚአብሔርን ልጅ የወለድሽ ንዕድ ክብርት ሆይ እውነተኛ ፀሐይን ያስገኘሽ የተመረጥሽ ድንግል ሆይ ምን ብዬ እጠራሻለሁ? በምንስ ምሳሌ እመስልሻለሁ? ኪሩብ የያዘው ዙፋን ነሽና፣ ነገር ግን ከእርሱ አንቺ ትሻያለሽ። ኪሩብ ከያዘው ዙፋን የተረባሁት ነገር የለም። ገነት ከመውጣት አሳደደኝም፣ ከሰይጣን ቀንበር በታችም ከመገዛት አልተበዠኝም። ነገር ግን በላዩ ለሚቀመጥ የእግዚአብሔር ስሙ ይክበር። እድፍ ጉድፍ የሌለብሽ ንዕድ ክብርት የብርሃን እናት ሆይ ርኩሰት የሌለብሽ ስብህት የዓለም ሁሉ ጌታ እናት እንግዲህ ምን እልሻለሁ? ሰማይን እልሻለሁ። ነገር ግን ከእርሱ አንቺ ትሻያለሽ። በስተ ምስራቅ በኩል ቀድሞ እግዚአብሔር ከተከላት ኤዶም ከተባለች ገነት እንዳልወጣ ሰማያት ስለ እኔ አልለመኑምና ከሰማየ ሰማያት ዘንበል ብሎ ወደ አንቺ ወርዶ ከአንቺ ሰው ሆኖ ማኅተመ ድንግልናሽን ሳይለውጠው ስለተወለደ ክርስቶስ ክብር ምስጋና ይግባው። ስሙም ክብር ምስጋና ይድረሰው። ለስሙም ክብር ምስጋና ይሁን። ከተወለደም በኋላ በሕቱም ድንግልና ኖርሽ። ስርዓትሽም ከሰው ስርዓት ልዩ ነው። ከዚህ ቀደም ያልሆነ እንግዲህ የማይሆን ነው። የድንግልናሽን ምስጋና መናገር የሚችል ምን አፍ፣ ምን አንደበት፣ ምን አነጋገር ነው? ምስጋናሽን ስለመስማት የሚቻለው ምን ጆሮ ነው? ከምስጋናሽ ወደብ ከፍጻሜው የሚደርስ ምን ልቦና፣ ምን ሀሳብ ነው? አንድ ሰዓት እንኳን የድንግልናዋ መዝጊያ ያልተከፈተ ዘላለም ተዘግታ የምትኖር ደጅ ሆይ ሕዝቅኤል ያያት የምስራቅ ደጅ ከኃያላን ጌታ በቀር በውስጧ የገባ የለም። በመግባቱ በመውጣቱ አልተከፈተችም። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1። የንጽሕና ፍሬ የምታፈራ ድንግልና አበባ የምታብብ ነባቢት ገነት ሆይ እሷን ለመትከል ውሃም ለማጠጣት የደከመ የለም። የመለኮት ምንጻፍ የተነጸፈባት ንጽሕት አዳራሽ ሆይ የንጽሕና ሙሽራ ቤት ርኩሰት የሌለባት የመንፈስ ቅዱስ ሰርግ ቤት ከእሴይ ስር የተገኘች የወይን ሐረግ ከዳዊት ግንድ የበቀለች በትር ከእርሷም አበባ የወጣ ይኸውም የቅዱሳን መዓዛ ኢየሱስ ክርስቶስ ነው። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1። ርኩሰትን ለማንጻት ኃጢአትን ለማጠብ የሚመነጭ የሕይወት ውሃ መቅጃ የክብር አዘቅት ሆይ፣ ለሥላሴ መስገድን ለምእመናን የምታስተምር የሃይማኖት መሰረት የእምነት መጀመሪያ ከማይታዩ ረቂቃን መላእክት ከነፋሳት ይልቅ ረቂቅ የሆነ የማይታይ በባህሪ የተሰወረ አካላዊ ቃል ከእርሷ የተገለጸ ንጽሕት ሰፊ የተድላ ደስታ መጋረጃ ስጋዋን ባይጋርድ ባልታየም ነበረ። ከእርሷም የትስብእትን ድርብ በፍታ ባይጎናጸፍ ባልተገለጸም ነበረ። ለዘላለሙ የማትፈርስ የማትወድቅ ጸንታ የምትኖር አዳራሽ ለዘውትርም አጥሯ ቅጥሯ የማይፈርስ የስጋዌ ነገር ማዕበል ሞገድ የማይነቀንቃት የስጋዌ ፍቃድም ነፋስ ኃይል የማያዘነብላት መርከብ ለአዳምና ለልጆቹ ቤዛ የሚሆነውን የሕይወት መድኃኒት መስዋዕት የምትሸከም መሠዊያ እመቤቴ ድንግል ሆይ፣ በብዙ ማናፊያ ካናፉት ከመስሪያ እሳት ይልቅ የፍቅርሽ እሳትነት በሰውነቴ አዳራሽ ይሟሟቃል ይላላባል እኮን። ከእርሱም ይልቅ የፍቅሬ እሳትነት በሰውነትሽ አዳራሽ የበዛ ትርፍርፍ ያለ ይሁን። አንቺ ከወደድሽኝ ልጅሽ አይጠላኝምና ልጅሽም ከወደደኝ በኃይልም ቢሆን በሹመትም በተንኮልም በመላስም በስራይም በዘመናዊትም ቢሆን የሚችለኝ የሚቃወመኝ የለም። ነቢዩ ኢሳይያስ እንደተናገረ እንዲህ ሲል እግዚአብሔር አምላካችን ከእኛ ጋር ከሆነ የሚችለን የለም። ቀድሞ እንደተናገርኩት አሁንም ደግሞ መልሼ እናገራለሁ እንዲህ ስል ኪሩብ የያዘውን ዙፋን የረባኝ የጠቀመኝ የለም፣ ሰማያትም የረቡኝ የጠቀሙኝ የለም። አንቺ ግን ከሞት ባርነት አዳንሽኝ። የአብ በኩር ልጁ ከአንቺ ሥጋን በመልበሱ ነው። አሁንስ ወደ ማን እጸልያለሁ? ወደ ማንስ እማልዳለሁ? ወደ ማንስ እማለላለሁ? ለሰው ልጆች ሁሉ የጸሎታቸው መውጫ መውረጃ መሰላል ወደምትሆን ወደ አንቺ በቀር ጸሎቴ በአንቺ ትረግ። ወደ ሥላሴ መንበር በአየርም ቢሆን በረጅሙም በሰማይ ዳርቻ በእሳት ደመና የተቀላቀለ የብርሃን መጋረጃ የሚያናቅፋት የሚከለክላት አይኑር። ዓለምን እንደ ንጽሐ እንደ እንቁላል በያዘ በልዑል እግዚአብሔር በዙፋኑ ዙሪያ በሚቆሙ በካህናተ ሰማይ በማጠንታቸው ጽና ውስጥ የተቀላቀለች ትሁን። ኃጢአቴን ያቃጥል ቁስል ኃጢአቴንም የሚያጠግ የፈውስ የምሕረትን ምንጭ ይቅዳልኝ። ስለ ልመናዋ ከአንደበቴ የወጣችው አንዲት ቃል ለግዳጄ የምትረባ የምትጠቅም በጥራትም የምትቀር አትሁን። የፍጥረትን ሁሉ ጸሎት በሚሰማ በልዑል እግዚአብሔር ፊት ደግሞ የተቃናች ትሁን። ልመናዬም ያለ ዋጋ አትቅር። የተመኘችውን ሳታገኝ ራቁቷን አትመለስ። የአንቺ ኃይለ ቃል በእኔ አንደበት አሸናፊ እግዚአብሔርን ይጥራው። በልቦናዬ ያለውን ግዳጅ ሁሉ ለመፈጸም የልመናዬንም ዋጋ ለመስጠት ሁሉን የሚችል ሁሉን የሚያጽናና መንፈስ ይውረድ። እንግዲህ ማናቸውን ደጅ እጸናለሁ? ማናቸውንስ ደጅ እጸፋለሁ? ከቤትሽ ደጅ በቀር ይኸውም ምእመናንን የሚጸልዩባት የስምሽ መኖሪያ ነው። ከቤትሽም በገባው ጊዜ ወደ ልጅሽ እጮኻለሁ እንዲህ ስል አቤቱ ሆይ የስምህ መኖሪያ ወደምትሆን ወደዚች ቤት መግባቴን ለሕይወት፣ ለደህንነት፣ ለሰላም፣ ለደስታ፣ ለጸጋ፣ ለክብር፣ ለባለሟልነት፣ ለሰው ፍቅር ብሩህ ለመሆን አድርግ። ምዕራፍ 4። አቤቱ ሆይ የምሕረትን ደጅ ክፈትልኝ፣ ምንም ስለ ኃጢአቴ የተዘጋ ቢሆን። አቤቱ ሆይ የቁጣህን ደጅ ክፈትልኝ፣ የቁጣህን ደጅ ዝጋልኝ፣ ምንም ስለ በደሌ የተከፈተ ቢሆን። አንተ እንዲህ ብለሃልና ያሻ ሁሉ ያገኛል፣ የጸፋም ሁሉ ይከፈትለታል። አቤቱ ይቅርታህን እሻለሁ እንዳገኝ ስጠኝ። አቤቱ ሆይ የምሕረትን ደጅ ጸፋው እንድገባ ክፈትልኝ። የማቴዎስ ወንጌል ምዕራፍ 7 ቁጥር 8። ምንም ቸርነትህን ባስቆጣት ባበሳጫትም መሐሪት ዓይንህ ትመልስልኝ፣ ይቅርታን የተመላች ቀኝህም ትደግፈኝ። የቁጣህንም ጽዋ በላዬ አታፍስ፣ ለጥፋት የተዘጋጀውን የኃጥአንን በትር በላዬ አታንሳ። በእውነት ገስጠኝ በይቅርታም ተከራከረኝ እንጂ የቁጣ በትር ከምሕረት አጽቅ ትቆርጣለችና። መዝሙር 141 ከቁጥር 5። አቤቱ የኃጢአቴን ቁጥር አትተሳሰብ፣ የተጻፈውን ፋቀው፣ ያልተጻፈውን ደግሞ አታስበው። ከትሩፋት ግን ጥቂት ብሰራ የሰናፍጭ ቅንጣት ያህልም ቢሆን ወይም የምጣድ ብልጭልጭታ ወይም የእሳት ፍንጣሪ ያህል በቸርነት አብዛው። የተጻፈውንም አትደምስሰው፣ ያልተጻፈውንም በማይጠፋው በማይደመሰሰው በቅዱሳን መጽሐፍ ጻፈው። ለእኔ የደረሰችውን የዕዳ በደል ደብዳቤ ወደ ምሕረት ጥልቅ ባህር ጣላት፣ ወርውራት። አቤቱ የይቅርታህም ማዕበል ሞገድ ያስጥማት። የስሟም አጠራር ለዘላለም እንዳይኖር ጽሕፈቷን እጠብ፣ ሰርዛት።
አቤቱ ቸር ሰው ወዳጅ ሆይ አቤቱ ቸር ሰው ወዳጅ ለሆነ ለአብ ለባሕሪ አባትህ ይቅር ባይ ለመንፈስ ቅዱስ ለባሕሪ ሕይወትህ ለአንተ ክብር ምስጋና ይገባል ለዘላለሙ በእውነት ያለ ሐሰት። የተድላ ደስታ መፍሰሻ በምትሆን እናትህ በጸሎቷ ለሚያምኑ ጸጋና ክብር ኃይል ባለሟልነት ይገባቸዋል። አሜን። የድሆች ልጅ ስትሆን ኪሩባዊውን ሰረገላ መስላ ለተሸከመች ለእርሷ ጸጋ ክብር ኃያልነት ይገባል። አሜን። አሁንም እንግዲህ ቅድስት ድንግልን እናመስግናት እናድንቃት እንዲህ እያልን፦ በየጊዜው ሁሉ ንጽሕት ሆይ፣ በየሰዓቱም እድፍ ጉድፍ የሌለብሽ፣ በመፀነስም ቢሆን በመውለድም በአራስነትም ቢሆን ያደፍሽበት የረከስሽበት ሰዓት የለም። በመውለድ ማኅተመ ድንግልናዋ ያልተለወጠ እናት ሆይ፣ ድንግልናዋም በሥርዓቱ ተጠብቆ የነበረ፣ ብላቴናውን ለማሳደግ ወተት በድንግልና ይፈሳት የነበረች ድንግል፣ ሳይዘሯት የምታፈራ ንጽሕት እርሻ፣ እርሷም ለቁርባን ያማረ የተወደደ ስንዴ የተሰጠ ሳያጠጧት የለመለመች የወይን ሐረግ፣ ለበዓልም መጠጥ ሊሆን የበረከት ፍሬ ከእርሷ የተገኘ የጌዴዎን ብዝት ግምጃ በድንግል ትመሰላለች። ምድር ሁሉ በመላዋ ደረቅ ስትሆን እርሷ ብቻዋን በዝናብም ካፊያ ርሳ ለምልማ ተገኝታለችና። መጽሐፈ መሳፍንት ምዕራፍ 37 ከቁጥር 48 እንደተጻፈ። ሴቶች ሁሉ ከዚያ ጠል ያልተነካኩ ሲሆኑ ከሰማያዊ አብብት የወረደውን የበረከት ጠል እንደተቀበለች ጠሉን ለመቀበል ሌሎቹ ሴቶች ዝግጁ አይደሉምና ከዝናቡም ካፊያ ምድር ሁላ በመላዋ ለምለም ስትሆን ግምጃይቱ ደግሞ ደረቅ ሆና ተገኝታለች። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 39። ሴቶች ሁሉ በተለመደ በወንዶች ዘር ሲጸንሱ ድንግል የሴቶች ልማድ የወንዶች ዘር አላገኛትምና ድንግል ግን በሥርዓት ከሴቶች ጋር አልተባበረችም። መፀነሷ ልዩ ሆነ፣ መውለዷም ደግሞ ልዩ ነው። የወርቅ ገሞር በወርቅ ተመሰለች። እንደ አራሾች ሥርዓት በአውድማ ያልተበራየውን እንጀራ ተሸክማለችና። ዘጸአት ምዕራፍ 17 16 ከቁጥር 32። የአሮን በትር በድንግልና ተመሰለች። ሳይተክሏት የአሮን በትር በድንግል ተመሰለች። ሳይተክሏት ለምልማ ውሃ ሳያጠጧት አብባ ተገኝታለችና። ዘኍልቍ ምዕራፍ 17 ከቁጥር 8። ድንግል እነሆ ይቺ ነቢዩ ዳዊት ስለ እርሷ አሰምቶ የተናገረላት እንዲህ ሲል፣ ስሚ ልጄ፣ ጆሮሽንም አዘንቢ፣ ሕዝብሽንና የአባትሽንም ቤት እርሺ፣ ንጉሥም ውበትሽን ወዷልና እርሱ ጌታሽ ነውና። መዝሙር 45 ከቁጥር 11። ድንግል ሆይ፣ ድንግል ይህች ናት። ኢሳይያስ ነቢዩ ስለ እርሷ የጮኸላት እንዲህ እያለ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14፣ የማቴዎስ ወንጌል ምዕራፍ 1 ከቁጥር 23። ድንግል ይህች ናት። ሕዝቅኤል ስለ እርሷ ትንቢት የተናገረላት እንዲህ ሲል፣ በታላቅ እጹብ ድንቅ ማኅተም የታተመ ደጅ በምስራቅ አየሁ። ከኃያላን ጌታ በቀር የገባባት የለም። እርሱ ግን ወደ እርሷ ገብቶ ወጣ። ሕዝቅኤል ምዕራፍ 44 ከቁጥር 1። ምዕራፍ 5። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በዕብራይስጥ ማርያም የተባለች የተመረጠች ድንግል እመቤቴ ማርያም ይህች ናት። ነቢያት ያሰቧት፣ ሐዋርያት ያደነቋት፣ የደናግል የሰማዕታት ማኅበር ለእርሷ ይገዛሉ። ድንግል ሆይ፣ በመሃይምናን ሁሉ አንደበት የስምሽ አጠራር እንደምን ይጥማል! ድንግል ሆይ፣ የገናንነትሽ ምስጋና እንዴት ያምራል! ንጽሕት እርግብ ሆይ፣ ከፀሐይ ከጨረቃ ከከዋክብት ብርሃን ይልቅ የሚያምር የመልክሽ ደምግባት እንዴት ያማረ የተወደደ ነው! የምስጋናሽን ዘፈን ማህሌት ምን ያህል ይወደድ! ለሚሰማው እጅግ ያማረ የተስማማ ነው። መሰንቆ ለጆሮ እንዲያምር እንዲስማማም፣ የሙሽራ ጌጥ ለዓይን ማር፣ ለአፍ ሽቱ፣ ለአፍንጫ የወይን ወለላ፣ ለጉሮሮ ጠጅ፣ ለልብ ያማረ የተስማማ እንደሆነ ውዳሴሽም እንዲሁ ያማረ የተስማማ ነው። ድንግል ሆይ፣ ክብርሽንና ገናንነትሽን መናገር እጅግ ያማረ እጅግም የተወደደ ነው። የአበባዋ መልክ የማይጠወልግ የማትደርቅ ንጽሕት ተክል ሆይ፣ የማትጠወልግ የሕይወት እንጨት፣ የእሸቷ ፍሬ የማይረግፍ የማትሰበር የክህነት በትር፣ የቅዱስ ምስጢር አገልጋዮች ካህናቱ የሚመረኮዟት የሚጠጉባት፣ ለምዕመናን ሕንጻ ዘወትር ዝግጁ የሆነች የማትነዋወጥ የሃይማኖት መሠረት፣ ብል ነቀዝ የማያበላሻት፣ ሌባ የማይቀርባት፣ ድልብ ማዕበል ሞገድ የማይገፋት መርከብ፣ የውስጧም ዋነተኛ ቀዛፊው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም በቅዱስ ወንጌል ቀዛፊዎች በሐዋርያት ዓለምን ሁሉ ከኃጢአት ማዕበል ሞገድ የሚያሻግር ነው። የመርከቢቱ ምሰሶ ከሁሉ በላይ የሚሆን አብ ነው። የባሕሩም ጸጥታ መልሕቁ የድንግልና መርከብ እንዳትሰበር የሚመግባት የመንፈስ ቅዱስ ኃይል ነው።
የሥጋዊ ፈቃድ ሙሽራ ያይደለሽ የመንፈሳዊ ሙሽራ እርግብ ሆይ፣ በመመረጥ ማኅተም የተጌጥሽ የተሸለምሽ ነሽ። የሐሰት ድንጋይ በሚሆን በኃላፊው ወርቅ ሽልማት ጌጥ አይደለም። ሥጋዊም ፈቃድ በሚያመጣው ዋጋው በበዛ ዕንቁ አይደለም። የንጽሕና ቀሚስ የምታጠልቅ የብርሃን መጎናጸፊያ የምትጎናጸፍ ንጽሕት ንግሥት፣ ቁልፏ ሳይከፈት ከውስጧ የሕይወት ውሃ የተቀዳባት የተቆለፈች የክብር አዘቅት፣ በሐዲስ ሥርዓት የሆነው ደጇ ሳይከፈት ፍሬዋ የተለቀመ የተዘጋች የተክል ቦታ፣ ገልጾ ሊያያት የሚችል የሌለ የታተመች መጽሐፍ፣ በአለቆች አለቃ ለሚሆን በነገሥታትም ላይ ለሚነግሥ መቀመጫ የምትሆኚ ኪሩባዊት ሰረገላ፣ የመለኮት አትራኖስ የእሳቱን ነበልባል ተሸከመች ሥጋዊት ዙፋን፣ የሰማይ ሁለተኛ ሰማይ እውነተኛ ፀሐይን የወለደች፣ እርሱም ጨለማውን ያራቀ ያስወገደ የቅዱሳን ብርሃን ነው። ዝናማት ያላበቀሉትን አየራት ያላሳደጉትን የሰማዩን እንጀራ ያስገኘች ቤተልሔማዊት መሶብ ሆይ፣ የእሳቱን ነበልባል የተሸከመች ዕፀ ጳጦስ ሆይ፣ እንጨቱ ሳይቃጠል እሳቱ ሳይጠፋ ዘጸአት ምዕራፍ 3 ከቁጥር 2። የዚህም ምሳሌ ትርጓሜው ሚጠት ውላጤ ሳይኖርበት ካንቺ የነሳው የወልድ ትስብእት ምሳሌ ነው። የትንቢት ምንጭ፣ የምስጋና መፍሰሻ፣ የደስታ የሐሴት መቅጃ፣ የነቢያት ጌጣቸው፣ የሐዋርያት አክሊላቸው፣ የደናግል መነኮሳት መመኪያቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ ከሱራፌል የተወዘወዘች የቅዱስ ምስጢር ጽና፣ የኪሩቤል የዕጣናቸው መዓዛ፣ የማይተኙ የማያንቀላፉ ትጉሃን የሰማይ መላእክት ሁላቸው የሚያመሰግኗት፣ በየነገዳቸውም በልጇ ክብር ጌትነት ገናንነት ይገዛሉ። መላእክት በሥርዓታቸው፣ የመላእክትም አለቆች በአነዋወራቸው፣ አጋዕዝት በገናንነታቸው ይገዛሉ። ሥልጣናት በክብራቸው፣ መናብርት በከፍታቸው ይገዛሉ። ትንቢተ ዳንኤል ምዕራፍ 7 ቁጥር 14። ኃያላን በየወገናቸው፣ ሊቃናት በሹመታቸው፣ ሱራፌል በምስጋናቸው፣ ኪሩቤል በቅዳሴያቸው ይገዛሉ። ወደ ዙፋኑም የቀረቡት የተጠጉትም በክንፋቸው ፊታቸውን ይሸፍናሉ። ከእርሱ የሚወጣው የእሳቱ ኃይል እንዳያቃጥላቸው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2፣ ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 23። በዙፋኑ ዙሪያ ከበው የሚቆሙትም ሱራፌል ይጮኻሉ እንዲህ ሲሉ፦ አሸናፊ እግዚአብሔር የሠራዊት ጌታ ቅዱስ ክቡር ምስጉን ልዩ ነህ፣ ምስጋናህም ምድርን ሁሉ መላ። ኢሳይያስ ምዕራፍ 6 ከቁጥር 3። ሳያቋርጡ በምስጋና ይጮኻሉ፣ ምስጋናም በተመላ በሰላም ቃል፣ ያለዚያ አንዱም ለአንዱ ሁለተኛውም ለሌላው ይመልሱለታል። በአነባበር የከበሩ ቅዳሴንም የተመሉ እንስሶች ፊታቸው አራት ነው፣ ክንፋቸውም ስድስት ነው። ከእሳት የተሠራውን ዙፋን ተሸክመው ቅድመ ዓለም ለነበረው ኋላም ዓለምን አሳልፎ ለሚኖረው ይሰግዳሉ። ትንቢተ የዮሐንስ ራእይ ምዕራፍ 4 ከቁጥር 8 እንደተጻፈ። እሊህም አለቆች የወርቅ ማዕጠንት የያዙ የብርሃን መውጣት የለበሱ ናቸው። አክሊላቸውም እንደ በረድ ነጭ ነው። እርሳቸውም ደግሞ በበጉ ፊት ይሰግዳሉ እንዲህ ሲሉ፣ ራእይ 2 ከቁጥር 8። ጌታ ሆይ፣ ምስጋና፣ ክብር፣ ችሎታም ትቀበል ዘንድ ለአንተ ይገባሃል። ዕጣንን የተመላ የወርቅ ጽና ይዘው ለመለኮትነቱ እጅ መንሻ ያቀርባሉ። ይኸውም የንጹሐን ጸሎት መዓዛ ነው። እመቤቴ ሆይ፣ ባንቺ ጸሎቴ ትረግ፣ በነዚህም ዕጣን ማዕጠንት ትዋሃድ። በእስራኤልም ቅዱስ ፊት የተወደደች እርሱም የተቀበላት ትሁን። በጸሎትሽም መዓዛ ጸሎቴ የጣፈጠች ትሁን። ልጅሽ በመቀበል እንዲያሻትታት በሉባል ተራራ ያሻተተውን የኖኅን መሥዋዕት እንዳሻተተ ዘፍጥረት ምዕራፍ 8 ከቁጥር 20። አብርሃም በተራራው ላይ የሰዋውን መሥዋዕት እንደተቀበለ ጸሎቴንም ደግሞ ይቀበል። ይስሐቅ ባዘቅተ መሐላ፣ ያዕቆብ የሚዶን አውራጃ በምትሆን በሎዛ የሰዉትን እንደተቀበለ ዘፍጥረት ምዕራፍ 22 ከቁጥር 13። ምዕራፍ 6። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ የምሕረት ነቅ የሚሆን ልጅሽን ለምኚው፣ ኃጢአቴን እንዳይዘክር፣ እንዳያስብ። በኃጢአት ሁሉ እንደኔ ያለ ሴሰኛ፣ እርኩስ፣ አበሰኛ፣ በደለኛም የለም። እንደ ልጅሽም ቸር፣ ሰው ወዳጅ፣ ይቅር ባይ፣ ከመዓት የራቀ፣ ምሕረቱ የበዛ እውነተኛ የለም። መዝሙር 86 ከቁጥር 15። የመድኃኒት ብልቃጥ ድንግል ሆይ፣ ጸሎቴ በልጅሽ ፊት የተወደደ ይሁን። የሙሴ መሥዋዕት በምድረ በዳ፣ የአሮን መሥዋዕት በምስክሩ ድንኳን የተወደደ እንደሆነ። ምዕራፍ 7። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ የሰው ልጆች ሁሉ ጸሎት መመላለሻ፣ የአዳምም ልጆች ሁሉ ምህላ መቀበያ ንጽሕት የወርቅ መሰላል የአካል ሦስትነት ወዳለበት ወደ ላይ ጸሎቴን አሳርጊ። በዚያውም ላይ ኃጢአቴን የሚያርቅ ዕዳዬን የሚከፍል ያማረ የተወደደ እግዚአብሔርን በረድኤት የተቀበለ ይሁን። ወደ መንግሥተ ሰማያት የምታገባ የመድኃኒት ደጅ ድንግል ሆይ፣ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ሰርግ እንድገባ አድርግኝ። የክርስቲያን ወገኖች ሁሉ የሚጸጉባት የሃይማኖት በትር ድንግል ሆይ፣ በኃጢአት ተሰናክዬ በመሪር ልቅሶ ላይ ከመውደቅ ደግፊኝ። የሕይወት ውሃ መቅጃ የክብር አዘቅት ድንግል ሆይ፣ ከሥጋዬ ርኩሰት ንጹሕ አድርጊኝ። ያውም የማመንዘር ርኩሰት ነው። ከሽቱ ሁሉ መዓዛ ያማረ የተወደደ የበረከት አበባ የሚሆን ያስገኘሽ ነባቢት ድንግል ሆይ፣ በሽቱሽ መዓዛ እንድሻተት አድርጊኝ። በንጽሕናሽ መዓዛም የኃጢአቴን ክፉ ሽታ አርቂልኝ። በወርቅ ዘርፍ ልብስ የተጎናጸፈች የተሸለመች ንግሥት ሆይ፣ በየጊዜው በየሰዓቱ የንጽሕና ልብስ የቅድስና መጎናጸፊያ እንደ ልብስ አድርጊኝ። መዝሙር 45 ከቁጥር 14። አመፀኞች በደለኞች የሚሆኑ አሕዛብ አርበኞች በጦርነት የማይደፈሩ ኃያላን ሰራዊት ሊወጡባት ሊደፋፈሯት የማትቻል የመሃይምናን መጠጊያ አምባ ኮረብታ ድንግል ሆይ፣ ካልታወቀ ከተሰወረ ከታወቀ ከተገለጸ ጠላት መነሳሳት አድኚኝ። ከአመፀኞች ከበደለኞች ሰዎችም ጸብ ክርክር ሰውሪኝ። ከምላስ አሉባልታ በጥላቻ በረድ በጥላሽ በረድኤትሽም ክንፍ ሸፍኚኝ። የሲኦል አጋንንት የማይበረታቱባት የቤልሆር ሰራዊትም የማያጠፏት በማይከፈል በሦስትነቱ ቅዱስ ሃይማኖት የወርቅ መሰረት ላይ የተመሰረተች የማትፈርስ የሕይወት የመድኃኒት ግድግዳ ድንግል ሆይ፣ ለዘላለም እውነተኛ ምግብ የሚሆን መና የተከማቸብሽ የወርቅ መሶብ ሆይ፣ ጵርስፎራውን የቁርባኑን መስዋዕት ልጅሽን እንድቀበል አድርጊኝ። የመንፈስ ቅዱስ መዓዛ የተዋሃደውን ምስጢሩን የወይን የምትሸከም የወርቅ ጽዋ ድንግል ሆይ፣ ከልጅሽ ከወዳጅሽ ደም እንድቀበል የተገባሁ አድርጊኝ። በመጠጣቱም ቅዱስ በመቀበሉም ንጹሕ ልሁን። ድንግል ሆይ፣ የንጉሥ እናት ንግሥት እመቤቴ የእግዚአብሔር እናት ክብርት የአምላክ እናት ንጽሕት የንጹሕ ባሕሪ እናት ሰማይ የፀሐይ መገኛ ቤተ መንግሥት የመሲሕ እናት ታቦት የሕግ እናት ድንኳን የነባቢ በግ እናት የወይን ሐረግ የሕይወት ፍሬ መገኛ ብዥት ግምጃ የጠል መውረጃ መሠዊያ የሰማያዊ ቁርባን እናት መርከብ የዋናተኞች እናት መቅደስ የካህናት እናት ሰፊ መጋረጃ የመለኮታዊ ምስጢር መኖሪያ መቅረጽ የብርሃን እናት ንጽሕት ጥጃ የነጭ በሬ እናት ልዕልት በአርያም የሚኖር ልዑል እናት ቡርክት የእኩት እናት ውድስት የምስጉን እናት ምዕዝት የሽቱ እናት የወርቅ ሳጥን የዕንቆ ባህሪ መገኛ ጎሞር የመና እናት ኢየሩሳሌም የትንቢት ሀገር መመኪያችን የሐዋርያት እናት ምስራቅ የሰማያዊ ኮከብ መገኛ ድንግል ሳላቋርጥ አመሰግንሽ ዘንድ የኪሩቤልን አፍ የሱራፌልን ልሳን ብቀበል በዚህም ምስጋናሽን ለመፈጸም አልችልም። ልዑሉንም ምስጢር እናገር ዘንድ እንደ ነቢዩ ሕዝቅኤል የተሰወረውን ምስጢርም እንደ ዮሐንስ የእውቀት መጻሕፍትን ብበላ በዚህም ውዳሴሽን ለመፈጸም አልችልም። የሰሎሞንን ጥበብ ብነሳ የልቦናዬም አጽቅ ቢሰፋ እስከ ባህር ቢዘረጋ የቃሌ ቡቃያ እስከ ቀላይ ድረስ ቢጠልቅ በዚህ ውዳሴሽን ለመፈጸም አልችልም። መጋቤ ብርሃናት በሚሆን በኡራኤል መልአክ በቅዱስ ኡራኤል መልአክ እጅ እውቀት የሚገልጥ የእሳት ጽዋ ሱቱኤል የተባለ ዕዝራ እንደጠጣ የመጻሕፍትን ነገር የሚያናግር የምስጋና ጽዋን ብጠጣ በዚህ ቅዳሴሽን ለመፈጸም አልችልም። ድንግል ሆይ፣ ሰውነቴ ሁሉ አንደበትን የተመላ ቢሆን በአጥንቶቼም ቁጥር እውቀት ቢሰጠኝ የራሴ ጸጉርም ሁሉ መናገር ቢሰጠው በዚህም ውዳሴሽን ለመፈጸም አልችልም። ሰማይ በስፋቱ ብራና ቢሆን ባህርም ቀለም ቢሆን ምስጋና የተመላውን ክብርሽን ገናንነትሽን ለመጻፍ በዚህም ምስጋናሽን ለመፈጸም አልችልም። የነቢያትና የሐዋርያት ማኅበር ለመፈጸም የማይችሉት ምስጋናሽን እኔ ድሃው ለመፈጸም እንደምን እችላለሁ? የጻድቃንና የሰማዕታት ማኅበር ለመፈጸም የማይችሉት ውዳሴሽን እኔ ወራዳው ለመፈጸም እንደምን እችላለሁ? የደናግል መነኮሳት ማኅበር ለመፈጸም የማይችሉትን ቅዳሴሽን እኔ ምስኪኑ ለመፈጸም እንዴት እችላለሁ? አሁን ግን የኃጢአቴ ብዛት ከቁጥር ከስፍር የተረፈ ሆኗልና በልመናሽ አቅይልኝ። ምዕራፍ 8። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ ለጸሎት እጄን ወደ ልጅሽ በዘረጋው ጊዜ ስለ እኔ ለመጸለይ ቅዱሳት እጆችሽን ንጹሐን ጣቶችሽን ወደ ልጅሽ ዘርጊ፣ ከእኔም ጋራ ቁሚ። በእርሷ ያለውን ምኞት ግዳጅ ምንም ለማግኘት ልቦናዬ እንዲተጋ እንዲሁ ደግሞ አንቺም ግዳጄን ለመስጠት የከበደውን ጭንቀቴን ለማቅለል የተጋሽ የነቃሽ ሁኚ። ከሁሉ ይልቅ እኔ ድሃ ስሆን ከሁሉ ይልቅ ጻድቅ እንደሆንኩ አስቤ በአንቺ ባለጸግነት እመካለሁ። ከሁሉም ይልቅ ኃጥእ ስሆን ከሁሉ ይልቅ ጻድቅ እንደሆንኩ አስቤ በንጽሕናሽ እመካለሁ። በእኔም በጎ ሥራ በትሩፋቴም የመጽደቅ ተስፋ የለኝም፣ በአንቺ ጽድቅ በበጎ ሥራሽ እንጂ። በራሴም ድካም የመዳን ተስፋ የለኝም፣ በአንቺ እንጂ። ኃጢአቴን ለመናገር ለምን አፍራለሁ? አለመናዘዜ ስለምንድን ነው? የሚከሱኝ ጠላቶቼ የሚመሰክሩብኝም ኃጢአቶቼ ሳሉ እንግዲህ ኃጢአቴን እናገራለሁ። የተሰወረውን በሚያይ አፍ የተናገረውን ልቡና የመከረውን መርምሮ በሚያውቅ በልዑል እግዚአብሔር በዓይኖቹ ፊት የተገለጸ ሲሆን እኔ ለምን እሰውረዋለሁ? እኔም ብሰውረው ኃጢአቴ ሊከሰኝ ይጮኻል። በደሌን ለማመን እኔ እንግዲህ ለምን ዝም እላለሁ? የሠራሁትም ክፉ ሥራዬ ያሳጣኛል። እኔ እንዳልሠራሁ ለምን እሆናለሁ? የሚዘልፈኝ ምስክር አልሻም። እኔ ለራሴ የራሴን ዘለፋ አነባለሁ እንጂ ለምን እሰውረዋለሁ? የማይሰወርልኝንስ ስለዚህ እንዲህ እላለሁ፣ ስለ ኃጢአቴ ራሴን ወደ ልዑል እግዚአብሔር አጠላለሁ። ቅዱስ ዳዊት በመዝሙር 32:4 ላይ እንደተናገረ። ደግሞ እንዲህ አልኩ፣ ኃጢአቴ ከራሴ ጸጉር በዝቷልና እንደ ጽኑ ሸክም ከበደኝ። ከስንፍናዬም የተነሳ ቁስሌ መገለ፣ እጅግም ከረፋ ሸተተ። መዝሙር 38 ከቁጥር 4። ዳግመኛም እንዲህ አልኩ፣ ስፍር ቁጥር የሌላት ክፉ ነገር አግኝታኛለችና ኃጢአቶቼ አገኙኝ ያዙኝም፣ እኔ ግን ማየት ተሳነኝ። መዝሙር 40 ቁጥር 12። ምዕራፍ 9። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ስለ እኔ ጸልዪ ለምኝልኝ። እኔ ባንቺ ጸሎት አምኛለሁና ለልጅሽም ይቅርታ መምጣት አንጋጥጣለሁ። ለክብርሽም እሰግዳለሁ፣ ለገናንነትሽም እሰግዳለሁ፣ እገዛለሁ። ለአንቺ አገልጋይ የሚሆንም የባርነቴ ደብዳቤ በልቤ ሰሌዳ ተጽፏል። ጽሕፈቱም እንዲህ የሚል ነው። አምላክን ለወለደች ድንግል በዕብራይስጥ ማርያም ለተባልሽ ለተመረጥሽ ንዕድ ክብርት ለሆነች ማርያም ባሪያዋ አገልጋይዋ ልጇ ወዳጇ ኢየሱስ ክርስቶስ በደሙ የዋጀው ኃይለ ሚካኤል ነው። ይህችም ደብዳቤ በልጅሽ በኢየሱስ ክርስቶስ በደሙ ቀለምነት ልቦናዬ ሰሌዳ ሆኖ ተጽፋ ትኑር። ጽሕፈቷም ለዘላለሙ አትፋቅ። በውሃ በእሳትም ቢሆን በስቃይም በመከራም በሞትም በሕይወትም ቢሆን አትደምሰስ። ለዘላለሙ ተጽፋ ትኑር። የተሰወረውን የሚያውቅ መንፈስ ቅዱስ ያንብባት፣ የሚያጠፋትም የለም። ያለመለየት በአነዋወር በተባበሩ አንዱም ሳይበልጥ አንዱ ሳያንስ አንዱ ሳይቀድም አንዱ ወደ ኋላ ሳይቀር በአገዛዝ በአነዋወር በመልክ አንድ በሆነ በአብ በወልድ በመንፈስ ቅዱስ ስም ታትማለችና አኳኋናቸውም አይታወቅም። ይህ ከዚህ ነው፣ ሁለተኛውም ከዚህ ውስጥ ነው፣ ሦስተኛውም እንዲህ ያለ ነው አይባሉም። ባለመለየት ሲኖሩ ለቀዳማዊነታቸው ጥንት ለዳህራዊነታቸው ፍጻሜ የለውም። ለዘላለሙ በእውነት ያለ ሐሰት የሚሰማ ሁሉ ይበል አሜን። በእውነት ይሁን ይደረግልን፣ አሜን። ምዕራፍ 10። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ የምሕረት አስራት አድርገሽ ውሰጂኝ። ሰውና መላእክት በተሰበሰቡ ጊዜ፣ መባርቅትም በተጨነቁ ጊዜ፣ የበደሉትም የዕዳ በደላቸው ደብዳቤ በተገለጸ ጊዜ፣ የተዳደፉትንም በሚያረክሳቸው ጊዜ በተድላ በደስታ ከአንቺ ጋር እንድኖር እንድመላለስ አድርጊኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ያለ ዋጋ የምሕረት ምጽዋትን ከአንቺ ዘንድ እለምናለሁ። ወንድ ልጅ ከአባቱ መልካሙን ስጦታ እንዲለምን፣ ሴት ልጅም ከእናቷ በጎውን ነገር እንድትለምን፣ ወንድ ባሪያ ከጌታው፣ ሴት ባሪያ ከእመቤቷ እንዲለምኑ፣ እንዲሁም ከበጎ ሥራ ከትሩፋት ባዶ ስሆን በአንቺ ደግነት የሚገኘውን በጎውን ዋጋ ለማግኘት ነፍሴ ትታመናለች። የመለኮት ዙፋን ሆይ ከምስጋና ጌታ በቀር ምንም ያልገባባት ንጽሕት አዳራሽ፣ እርሱ ግን እንደተቆለፈች የገባ እንደተዘጋችም የወጣ ለልጅሽ ሙሽርነት በሺ ማዕድ በምሳ ደብረ ጽዮን እንድቀመጥ ዝግጁ አድርጊኝ።
የአሳትን ዘመዶች እርሳቸውም የሦስቱ አስማት የሥላሴ ማኅበር የሚሆኑ የቅዱሳን ነፍሳት የምትሰበስብ ዘረመትራ ሆይ፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 47። ከሐር ፈትል የተሰራች በወርቅ መርገፍ የተጌጠች የተከፈፈች ጌጧ ፈርጿም ለዓይን የሚያምር ንጽሕት የተድላ ደስታ መጋረጃ አሸናፊ ልዑል እግዚአብሔርን የባሕርይ ልጁን የተሸከመች የአሚናዳብ ሰረገላ ዓለምን ሁሉ የመላ እርሱን የተሸከምሽ ድንግል ሆይ፣ ሁከትን በተመላ ዘመን ሰረገላ ከሚጫን ከዓለም ሕልፈት ጥፋት እንድድን አድርጊኝ። የዓለም ሁሉ አርነት ደብዳቤ የተጻፈብሽ የሕይወት መድኃኒት ሰሌዳ ሆይ፣ በኢየሩሳሌም ሰማያዊት አዕማድ ስሜን ጻፊልኝ። የሕግና የሥርዓት ነቅ የሚሆኑ የነቢያት ማኅበር ድንኳን ከተተከለበት፣ የአሕዛብ ብርሃን የዕውራን መሪዎች የሚሆኑ ሐዋርያት የተተከለበት ትስብእት እስከዚህ ድረስ ስለለበሰ አምላክ የመከራው ተካፋዮች የሚሆኑ እንደ በግ በሰይፍ የታረዱ እንደ ወርቅ በእሳት የተፈተኑ የሰማዕታት ማኅበር ድንኳን ከተተከለበት፣ ለንጉሠ ነገሥት እጅ መንሻ የመንፈስ ቅዱስ ድልብ የተባሉ ያለማቋረጥ በማመስገን ያለ ርኩሰት በንጽሕና አነዋወራቸውን ወደ መላእክት ሥርዓት የለወጡ የደናግል የመነኮሳት ማኅበር ድንኳን ከተተከለበት፣ የሐዲስ ሥርዓት መሥዋዕት መዓዛ የሚሰምርብሽ ንጽሕት ጠረጴዛ ሆይ፣ የኔን እርኩሰትና ዝገት በንጽሕናሽ ወልውዪው ሸንግዪልኝ። ጽሕፈታቸው የልዑል እግዚአብሔር ጽሕፈት ሥራቸውም የልዑል እግዚአብሔር የሚሆን የመሐላ ጽላት በወርቅም የተለበጠ ታቦት በውስጧ ያለባት የቅዱሳን ቅድስት የተባለች የሕይወት የመድኃኒት ሁለተኛ ክፍል ሆይ፣ ለኃጢአቴ ስርየት ለብዙዎችም ቤዛ ሊሆን ራሱን ያማረ የተወደደ መሥዋዕት የበጎ መዓዛ አድርጎ ያቀረበ የካህናቱ አለቃ ልጅሽ ኢየሱስ ክርስቶስ ወደ ገባባት ጽርሐ አርያም መጋረጃ ውስጥ ደግሞ ስሜን ጻፊልኝ። ምዕራፍ 11 በዕብራይስጥ ማሪሃም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በጸሎትሽ የታመንኩ ስሆን ማንን እፈራለሁ? ከማን ግርማ መፈራት የተነሳ እደነግጣለሁ? እንግዲህ የሚችለኝ የለም። ሰማይ መጅ ቢሆን ምድር ወፍጮ ቢሆኑ እኔንም ለመፍጨት ቢገናኙ የሚያደርጉብኝ የለም። ምድርም ከበታቿ ያለውን የቀላይን ምንጭ ሁሉ ብታመነጭ፣ ቀድሞም በኖኅ ጊዜ እንደተደረገ የጥፋት ውሃን ለማውረድ ሰማይ ቢቀደድ፣ በጸሎትሽ ኃይል አምኜ ሳለሁ የሚጎዳኝ የሚያደርግብኝ የለም። ዘፍጥረት 7 ከቁጥር 1። በሎጥም ዘመን በሰዶምና በገሞራ ላይ እንደዘነመ እሳትና ድኝ ቢዘንብብኝ በልመናሽ አምኜ ሳለሁ የሚያደርገኝ የለም። ኖኅም በእንጨት መርከብ ከማየ አይኅ እንደዳነ እንዲሁም እኔ በቅድስናሽ መርከብ እድናለሁ። ዘፍጥረት 7 ቁጥር 13። ሎጥም በቅዱሳን መላእክት እጅ ከወረደው እሳትና ድኝ እንደዳነ እኔ ደግሞ በቅዱሳት እጆችሽ የማይዳሰሰውን እሳት ባቀፋት በዓለም ላይ ከሚመጣው ከወረደውም መቅሰፍት እድናለሁ። ዘፍጥረት 19 ከቁጥር 29። ረዓብ ዘማም በማመኗ ፈትለ ቀይ ሐር በቤቷ መስኮት አስራ ሰባቱ የከነዓንን ነገሥታት ከጠፉ ከእስራኤል አርበኞች እንደዳነች እኔም እንዲሁ በጸሎትሽ በመታመን ከምትመጣብኝ ከጠላት ጸብ ክርክር እንዳመልጥ የልጅሽ የወዳጅሽን የደሙን ቅባት ምልክት አድርጌ እድናለሁ። መጽሐፈ ኢያሱ ምዕራፍ 6 ቁጥር 25። ቅድስት ድንግል ማርያም ሆይ፣ ምስጋናሽ ለልቤ መሰንቆ ነው። የውዳሴሽም ዘፈን ለአፌ እንዚራ ነው። የፊትሽም መልክ በዓይኖቼ ፊት የተሳለ ነው። የስምሽንም አጠራር ከመስማት የተነሳ አጥንቶቼ ይንቀሳቀሳሉ፣ ምስጋናሽንም እሰይ ይላሉ። ሙዚቃ ድምፅ የዘፋኙን ልቦና እንዲያነቃቃው፣ የአዝማሪም ልቦና የመሰንቆ ጩኸት እንዲያነሳሳው የስምሽ መጠራት እንዲሁ ልቦናዬን ያነቃቃልኛል። ፍቅርሽ በልቦናዬ አደረ፣ እንደ ውሃ በአንጀቴ እንደ ቅቤ በአጥንቴ ገባ። የውዳሴሽም ማህሌት ጌጥ ሽልማት ሆነኝ፣ ለክብር ለማብራት ጌጥ ሆነኝ። በወርቅ ላይ እንደተለበጠ ዕንቁ፣ በሐር ፈትልም እንደተደረደረ ፈርጥ፣ በነገሥታት ራስ ላይም እንደሚያንጸባርቅ ዘውድ፣ እንደ ሙሽራም ሽልማት እንደ ሙሽራይቱም ጌጥ። ድንግል እናት ሆይ፣ ያለ ርኩሰት ሙሽራ አደፍ ጉድፍ የሌለብሽ የሰርግ ቤት በንጽሕና መጸነስሽ ከፍጥረትም ሁሉ ልዩ ነው።
መውለድሽም ያለ ርኩሰት ነው። ሰውነትሽ በማይለወጥ ድንጋሌ ማኅተም ታትሞ ሳለ ነው። የነፋሳት ኃይል ሊጥላት የወንዝ ፈሳሾችም ሊገፏት የማይቻላቸው ለዘላለሙ ጸንታ የምትኖር አዳራሽ ሆይ፣ ከመገፋት ከመውደቅ አድኚኝ። የሁከት ዘመን አውሎ ነፋሱን አስነስቶብኛልና። አምሮ ከተሰራ ደርክኖ ከሚባል ግምጃ ጋራ በወርቅ ፈትል የተደረደረች የተከፈፈች ያክንትም ከሚባል ዕንቁ ከፒሶስ ልብስ ጶደሬም ከሚባል እጥፍ ድርብ የተሰራች የታላቁ ሊቀ ካህናት የአሮን ልብስ። ዘጸአት ምዕራፍ 39 ቁጥር 1። በውስጧም የዘይት እንጨት የተባሉ የ12ቱም ነገደ እስራኤል ምሳሌ 12ቱ ዕንቁ የተደረደሩባት የ12ቱም አዕናቁ የእውነት ትርጓሜያቸው በ12ቱ ሐዋርያት የመለኮት ደቀ መዛሙርት ይተረጎማሉ። ደግሞ በውስጧ እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለባት ጸጰዴጤን ልብስ ሻኩራዎቿም የሙሽራይቱ ጌጥ ፈርጥ የተባሉ ቅዱሳን ሰማዕታት ያለ መጥፋት የሚበሩ ፋናዎቿ ናቸው። ዘጸአት ምዕራፍ 39 ከቁጥር 20። ምዕራፍ 12። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ የንጽሕና መጎናጸፊያ እንድጎናጸፍ፣ የሃይማኖት መጨከንን እንድለብስ፣ የመመረጥ ደርብ በፍታን እንድከድን፣ የሕይወት የመድኃኒት አክሊል እንድቀዳጅ አድርጊኝ። የልጅሽን ደግሞ የመስቀሉን በትር በመያዝ በጠላት ኃይል ሁሉ ላይ የተፈራሁ ልሁን። የሚቃረነውንም ጠላት በልጅሽ በወዳጅሽ በችንካሮቹ ፍላጻ ልንደፈው። የመላእክትንም ሰይፍ የታጠቅሁ ልሁን። የጨለማው መኳንንት መላእክተ ጽልመት እኔን ለመቃወም ለመከራከር እንዳይችሉ የጽድቅ ጋሻን ከግራ ከቀኝ የተጋረድኩ ልሁን። የንጹሐን ደናግል መመኪያቸው ድንግል ሆይ፣ የኃያላን ሰማዕት እናት ሙሽራ፣ ከመሃይምናን ሁሉ ተድላ ደስታ ንዕድ ክብርት፣ የተዋረዱትን ከፍ ከፍ የምታደርጊያቸው ብፅዕት፣ የተመረጡት የተድላ ደስታቸው ማረፊያ፣ መሬታውያንን ፍጥረታትን ከሰማያውያን መላእክት ጋር አንድ የምታደርጋቸው ቡርክት፣ በቅዱሳን ሁሉ ዘንድ የተመረጠች ናት። በተደነቁት ሁሉ ማኅበር ሹማምንት ዘንድ የተመሰገነች ናት። የትጉሃን መላእክት ማኅበር ሁላችሁ ወደ እኔ ኑ። ስማችሁ የተጠራ መላእክት ጌጥ፣ የከበራችሁ የምስጋና መላእክት፣ የተመረጣችሁ የቅዳሴ መላእክት ወደ እኔ ኑ። የኃይል መላእክት፣ የጽኑዓን የተልእኮ መላእክት አዛዦች፣ የረዳትነት መላእክት አሸናፊዎች፣ የመዳን መላእክት መንፈሳውያን ረቂቃን፣ የምሕረት መላእክት ይቅር ባዮች፣ የዑቃቤ መላእክት ባላደራዎች ወደ እኔ ኑ። የእሳት መላእክት የሚያስፈሩ ግሩማን፣ የነጎድጓድ ቅዱሳን መላእክት መደንግጻን፣ የጸዳል ቅዱሳን መላእክት ብሩሃን፣ የደመናት ቅዱሳን መላእክት ረዋድያን፣ የነፋሳት ቅዱሳን መላእክት ኃያላን ወደ እኛ ኑ። በፀሐይና በጨረቃ በከዋክብት ላይ የተሾማችሁ ቅዱሳን መላእክት፣ ባህሩን የወንዙን ውሃ ሁሉ ምንጩን ለመጠበቅ የተሾማችሁ ቅዱሳን መላእክት፣ የእንጨቱን ፍሬ የምድረ በዳውንም እንጨት አትክልትን አዝርዕትን ለመጠበቅ የተሾማችሁ ቅዱሳን መላእክት ወደ እኔ ኑ። የሚበረውን ሁሉ ወፍ በውሃ ውስጥና በምድር ላይ የሚንቀሳቀሰውን ሁሉ ለመጠበቅ የተሾማችሁ ቅዱሳን መላእክት፣ የቆላ የላብ መላእክት፣ የብርሃን የውርጭ መላእክት፣ የበረድና የጉም ቅዱሳን መላእክት ወደ እኔ ኑ። የአውሎ ነፋስና የአመዳይ ቅዱሳን መላእክት፣ መናብርት፣ ስልጣናት፣ አጋዕዝት፣ ኃይላት፣ መኳንንት፣ ሊቃናት፣ በአነዋወር የከበራችሁ አርባብ ወደ እኔ ኑ። ሰይፍ ጃግሬዎች፣ የቅዱስ ሚካኤል ሰራዊት፣ የጌታን ጠላት የምትጋደሉ የቅዱስ ገብርኤል ሰራዊት፣ በኃይል የታጠቃችሁ የእሳቱንም ሰይፍ አጽንታችሁ የያዛችሁ ወደ እኔ ኑ። የእሳት አክሊል ራስ ወርቅ የደፋችሁ የማሸነፍ ጋሻ የያዛችሁ የቅዱስ ሩፋኤል ሰራዊት ጋሻ ጃግሬዎች፣ የቅዱስ ኡራኤል ሰራዊት፣ የብርሃን መላእክት ልቡና በሚያሸብር በሚያሸሽ ነጋሪት ድምፅ ምስጋናን የምታሰሙ ወደ እኔ ኑ። የቅዱስ ሰዳክያኤል ሰራዊት የመብረቅ ልብስ የለበሳችሁ የእሳት ጦር የያዛችሁ ለጦርነት የተዘጋጃችሁ የቅዱስ ሰላትያል ሰራዊት የማያቋርጥ ምስጋናን የተመላችሁ የቅዱስ የአናንኤል ሰራዊት በየጊዜው በየሰዓቱ የቅዱሳንን ጸሎት ለማሳረግ ወደ እኔ ኑ። ዓይንን የተመሉ የኪሩቤል ለእያንዳንዱ ወራት አራት ገጽ አለው። ለእያንዳንዱም አራት ገጽ አለው። ለእያንዳንዱም ክንፉ ስድስት ነው። ሌሎች ደግሞ ስምንት ስምንት ክንፍ ያላቸው ናቸው። ሰረገላዎቻቸውና ክንፋቸውም ዓይን የተመላ ነው። ሕዝቅኤል ምዕራፍ 1 ቁጥር 6።
ሱራፌልም ቅዳሴን የተመሉ ናቸው። ክንፋቸውም ስድስት ነው። ከእርሳቸውም ደግሞ የከበሩ የተመረጡ 24 አለቆች አሉ። ለመለኮት ገናንነት ለጌትነቱም እጅ መንሻ ሊሆን የቅዱሳንን ጸሎት የሚያሳርጉ ናቸው። ከኪሩቤል ባነዋወር የከበሩ የልዑል እግዚአብሔር ሰረገሎች ወደ ሰራዊት ጌታም የቀረቡ አሉ። እነርሱም በአራቱ እንስሶች ናቸው። ለአንዱ እንስሳ አራት ገጽ አለው። የአንዱ ፊቱ የሰው፣ የሁለተኛው የአንበሳ፣ የሦስተኛው የላም፣ የአራተኛው የንስር ነው። ሕዝቅኤል ነቢዩ እንደተናገረ በምዕራፍ 1 ከቁጥር 10 ላይ ከራሳቸው እስከ ወገባቸው አራት ናቸው፣ ከወገባቸው እስከ እግራቸው አንድ ናቸው። አንዲት ሰዓት እንኳን ምስጋናውን አያቋርጡም። እንግዲህ የመላእክት የቅዱሳን መላእክት ማህበር ሁላችሁ ወደ እኔ ትመጡ ዘንድ እናገራለሁ። አምላክን በወለደች በዕብራይስጥ ማርያም በተባለች በተመረጠች በተደነቀች ድንግል ማርያም በድንግልናዋ ምስጋና ጊዜ ከእናንተ ጋር አንድ ሁኜ እንዳመሰግን ነው። ነገር ግን እናንተን ለመጥራት የምደፋፈርበት በእኔ ደግነት አይደለም፣ በጌታቸው እናት በተመረጠች በድንግል ስሟ መጠራት ነው እንጂ። የእኔን ወራዳነት አታስቡ፣ የንግሥታችሁን ልዕልና አስቡ እንጂ። የእኔን ድህነት አታስቡ፣ የእመቤታችሁን ክብሯን ገናነቷን አስቡ እንጂ። የእኔን ኃጢአት አታስቡ፣ የአምላካችሁን እናት ንጽሕናዋን አስቡ እንጂ። የሰማይ መላእክት ትጉሃን ሆይ፣ ኃጥኡ እኔ በደለኛ የምሆን ኃይለ ሚካኤልን የመሃይምናንን እና የጸሎታቸውን ሙዳይ የምትሆን በዕብራይስጥ ማርያም በተባለች በተመረጠች በድንግል ማርያም በከበረ ስሟ በጸለይኩት ጊዜ እናንተም ደግሞ ከእኔ ጋር ጸልዩ። ልቦናዬ ለፈቀደው ነገር ለግዳጅ ተመካክታችሁ ትጸልዩልኝ ዘንድ እማልዳችኋለሁ። የክብራችሁንም ገናንነት አደንቃለሁ። ካለ እናንተ አንዱም አንዱ ስለ ኃጢአቴ ቸል በማለት ከልመናዬ ፊቱን የሚመልስ አይኑር። በንጹሕ ልብ በሰፊው ሐሳብ ለኃጢአቴ ስርየት ለምኑልኝ እንጂ። በገሃድም ተሰውሮም ቢሆን በእኔ የተነሳ ተቃራኒ ጠላት ቢኖር የእሳቱን ጦራችሁን ወርውሩበት፣ የመብረቁን ቀስታችሁን አሽቡ፣ የነጎድጓዱንም ፍላጻችሁን ሳቡ። ሊቃወመኝ የወደደውን ክፉ ጠላት ንደፉት፣ በሚበርቀው የእሳት ፈረስ ክበቡት፣ ምድርን በሚያነዋውጸው የመብረቅ ሰረገላ ተከተሉት። ከምታገኘውም ከቁጣችሁ መፍራት የተነሳ የሰማይ ስፋት ይጥበበው፣ ከምትከፋውም የደጃችሁ መክበድ የተነሳ የምድር ስፋት ይጭነቀው። ከፊታችሁም ግርማ የተነሳ ተቃራኒ ጠላት ይሽሽ፣ ትዕቢተኛ ኩሩ ይውደቅ። ልቦናውንም ከፍ ከፍ የሚያደርግ በእርሱም ማዕረግንና ክብርን የሚታበይ ይሰበር ይሰባበር። የእባብ መርዝ አልጫ ይሁን፣ ወጥመዱም ይቀደድ። ሰውን ከሰው የሚያጣላ ዲዳ ይሁን፣ የዓመፀኛም አፍ ይለጎም። ሟርተኛ ጠንቋይ ይነቀል፣ አስማተኛ ስራየኛ ይጥፋ፣ በሰውም የሚታመን ይረገም። እንደተጻፈው በእስራኤል ቅዱስ ግን የሚመካ በያዕቆብ አምላክ የሚያምን በንጽሕት እናቱም ጸሎት የሚጠጋ በደህና ይደር በደህናም ይዋል እስከ ዘላለሙ ድረስ አሜን። ልመናዋ ክብሯ የልጇ ቸርነት በእኔ በኃጥኡ ኃይለ ሚካኤል፣ ኃይለ ጊዮርጊስ፣ አስራተ ገብርኤል፣ አስራተ ማርያም፣ ወለተ ማርያም፣ ወለተ ኪዳን፣ ወልደ ገብርኤል፣ ኃይለ ገብርኤል፣ ወልደ ገብርኤል፣ ወልደ ገብርኤል፣ እህተ ገብርኤል፣ ኃይለ ሚካኤል፣ ኃይለ ጊዮርጊስ፣ ወለተ ሚካኤል፣ እሰቴ ማርያም፣ ወለተ ዮሐንስ፣ ወለተ ሐና፣ ፍቅርተ ሚካኤል፣ ገብረ ሚካኤል፣ ፍቅረ ዮሐንስ፣ ወለተ ትንሣኤን በቅድስት ቤተ ክርስቲያናችን በሀገራችን በኢትዮጵያ ላይ ለዘላለሙ ይኑር አሜን። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። አጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም አሜን። እመቤታችን ቅድስት ድንግል ማርያም የጸለየችው ጸሎት የሉቃስ ወንጌል ምዕራፍ 1 ከቁጥር 48። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በእግዚአብሔር በአምላኬ በመድኃኒቴ ደስ ይላታል። የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራን ለእኔ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው። ብርቱዎችን ከዙፋናቸው አዋረዳቸው፣ የተዋረዱትን ከፍ ከፍ አደረጋቸው። የተራቡትን በቸርነቱ አበላቸው፣ የተጠሙትን በቸርነቱ አጠጣቸው። የታረዙትን በቸርነቱ አለበሳቸው።
ቤት አልባዎችን በቸርነቱ ቤት ሰጣቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አንተንም በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይድረሰው አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይህ ጸሎት ከተጸለየ በኋላ ጸበሉ ውሃው ላይ እፍ በሉበት። የጸሎት ዘይቱ ላይ እፍ በሉበት። እመቤታችን ጣዕሟን ፍቅሯን ታሳድርብን። ይቆየን። አሜን።